ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። የኤሌክትሪክ ተደራሽነትን ለማስፋት የግል አልሚዎች እንዲሳተፉ የሚያስችል የሕግ ማዕቀፍ ተዘጋጅቶ ወደ ሥራ መገባቱ ተገለጸ። ኢትዮጵያ በቀጣዮቹ ወራት ወደ ሶማሌላንድና ጅቡቲ የአውቶቡስ ትራንስፖርት አገልግሎት የማስጀመር ዕቅድ እንዳላት ተገለጸ። በሰሜን ሸዋ ዞን ከሐምሌ 2017 ጀምሮ ከ1300 በላይ ታጣቂዎች የሰላም አማራጭን ተቀብለው እንደገቡ ተነገረ። ራሱን ቤተ አማራ እያለ የሚጠራው ጽንፈኛ ቡድን ከፍተኛ አመራር ናትናኤል አክሊሉ ከነጀሌዎቹ እጅ ሰጠ። ከ2.8 ሚሊዮን ዓመታት በፊት የኖረ አዲስ የቅድመ ሰው ዝርያ በኢትዮጵያ ተገኘ። የ1 ዓመት ከ8 ወር ዕድሜ ያለውን ሕፃን በማገት 2 ሚሊዮን ብር የጠየቁ አራት ተጠርጣሪዎች በቁጥጥር ስር ዋሉ። ደቡብ ሱዳን ፍልስጤማውያንን በሀገሯ የማስፈር ዕቅድ አላት የሚሉ ዘገባዎችን ውድቅ አደረገች። ዜጎቿ ወደ ኤርትራ እንዳይጓዙ ካናዳ አሳሰበች።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሀል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የኤሌክትሪክ ተደራሽነትን ለማስፋት የግል አልሚዎች እንዲሳተፉ የሚያስችል የሕግ ማዕቀፍ ተዘጋጅቶ ወደ ሥራ መገባቱ ተገለጸ። በዘርፉ ያለውን የኃይል ስብጥር ለማሳደግና የኤሌክትሪክ ተደራሽነትን ለማስፋት የግል አልሚዎች እንዲሳተፉ የሚያስችል የሕግ ማዕቀፍ ተዘጋጅቶ ወደ ሥራ መገባቱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። በየዓመቱ የሀገሪቱ የኃይል ፍላጎት በ10% እያደገ መሆኑን ያነሱት የተቋሙ የትራንስፎርሜሽንና ቢዝነስ ምክትል ዋና ስራ አስፈጻሚ ኢንጂነር አንዱዓለም ሲአን ከታሪፍ ማሻሻያው ጎን ለጎን የግል አልሚዎች እንዲሳተፉ ለማድረግ እየተሰራ መሆኑን ገልጸዋል። ይሁን እንጂ በሀገሪቱ ያለው ዝቅተኛ የኤሌክትሪክ የታሪፍ ምጣኔ የግል አልሚዎችን የሚያበረታታ ባለመሆኑ እስካሁን የሚፈለገው ውጤት አለመገኘቱ ተገልጿል። ከአሁን ቀደም ተቋሙ ከኢትዮጵያ ንግድ ባንክ ወስዶት የነበረውና በተቋሙ የፋይናንስ ቁመና ላይ ከፍተኛ ጫና ፈጥሮ የቆየውን ብድር መንግስት ወደ ራሱ መውሰዱም ተነስቷል። ምክትል ዋና ስራ አስፈጻሚው ከቅርብ ጊዜያት ወዲህ ተቋሙ የመክፈል አቅሙንና ገቢውን ያገናዘበ ብድር ከባንኩ በመውሰድ ፕሮጀክቶችን በራሱ አቅም ለማስፈጸም እየሰራ እንደሚገኝም ተናግረዋል። ኢትዮጵያ በቀጣዮቹ ወራት ወደ ሶማሌላንድና ጅቡቲ የአውቶቡስ ትራንስፖርት አገልግሎት የማስጀመር ዕቅድ እንዳላት ተገለጸ።
የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ ባረኦ ሐሰን መቀመጫውን ኬንያ ናይሮቢ ያደረገው አቢሲኒያ ሌግዠሪ ኮች ባለቤትና ማኔጅመንት አባላት ጋር ተወያይተዋል። አቶ ባሪዮ በዚህ ወቅት እንዳሉት የትራንስፖርትና ሎጂስቲክስ ሚኒስቴር በተያዘው በጀት ዓመት ኬንያ፣ ጅቡቲና ሶማሌላንድ በየብስ ትራንስፖርት ለማገናኘት እቅድ መያዙን ገልጸዋል። በሰሜን ሸዋ ዞን ከሐምሌ 2017 ዓ.ም ጀምሮ ከ1300 በላይ ታጣቂዎች የሰላም አማራጮችን ተቀብለው እንደገቡ ተገለጸ። በሰሜን ሸዋ ዞን የሚንቀሳቀሱ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ወደ መደበኛ ሕይወታቸው እንዲመለሱ የማድረግ ተግባሩ ተጨባጭ ውጤት እያስመዘገበ እንደሚገኝ የሰሜን ሸዋ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ኤልያስ አበበ ተናገሩ። የትጥቅ ትግል መርጠው ወደ ጫካ የገቡትን ወገኖች ወደ መደበኛ ሕይወታቸው የመመለስ ሂደቱ የሃይማኖት አባቶች፣ የአገር ሽማግሌዎች፣ የፖለቲካ መሪዎችና የጸጥታ መዋቅሮች የጋራ ጥረት ማድረጋቸውን አስታውቀዋል። ከ1300 በላይ ታጣቂዎች የሰላምን አማራጭ ተቀብለው ከነሙሉ ትጥቃቸው ወደ አካባቢያቸው ተመልሰዋል ብለዋል። ታጣቂዎቹ የሰላም አማራጭን መቀበላቸው የሕዝቡን የሰላምና የመልካም አስተዳደር ጥያቄዎች ለመመለስ ዕድል እየፈጠረ መሆኑን አንስተዋል። ሰላምና አብሮነት እንዲጎለብት ሚዲያው ከፍተኛ ድርሻ እንደነበረውም ገልጸዋል። የመንግስትን የሰላም ጥሪ ለተቀበሉ ታጣቂዎች ተገቢውን እንክብካቤ በማድረግ በአግባቡ ስልጠና በመስጠትና ወደ አካባቢያቸው እንዲመለሱ በማድረግ አካባቢያቸውን በተደራጀ አግባብ እየጠበቁ ስራቸውን እንዲከውኑ ምቹ ሁኔታ ተፈጥሯልም ብለዋል። ህብረተሰቡም በጸጥታ ችግሩ ከፍተኛ ጉዳት ደርሶበት መቆየቱን ያነሱት ኃላፊው የሰላም አማራጭን ለተቀበሉ ታጣቂዎች ጥሩ አቀባበል እያደረገላቸው መሆኑንም ገልጸዋል። እርስ በርስ መገዳደል ከተራዘመ ችግር ያለፈ ጥቅም እንደማይገኝበትም ገልጸዋል። በሰሜን ሸዋ ዞን በሚገኙ አካባቢዎች እየተንቀሳቀሱ ያሉ ታጣቂዎችን የሰላምን አማራጭ እንዲቀበሉ የማድረግ ስራው ተጠናክሮ እንደሚቀጥልም አመልክተዋል። መንግስት ያቀረበውን የሰላም አማራጭ በማይቀበሉት ላይ ደግሞ የተጠናከረ ሕግ የማስከበር ስራ እንደሚሰራም ገልጸዋል። በተያያዘ መረጃም በደቡብ ወሎ ዞን ራሱን ቤተ አማራ እያለ የሚጠራው ጽንፈኛ ቡድን ከፍተኛ አመራር ናትናኤል አክሊሉ ከነአጃቢዎቹ እጅ ሰጠ። በደቡብ ወሎ ዞን በለገሃዲ ወረዳ ራሱን ዳግም ወረኢሉ ክተት ክፍለ ጦር ዋና አዛዥና የቤተ አማራ ምክትል ህዝብ ግንኙነት ሰብሳቢ ብሎ የሰየመው ናትናኤል አክሊሉ የሰላም አማራጭን ተቀብሎ በሰላም ከነ 9 አጃቢዎቹና 2 ስናይፐር፣ 5 ክላሽ፣ 1 የቃታ፣ 617 የክላሽ፣ 84 የብሬን ጥይት ይዞ ለጀግናው መከላከያ ሰራዊታችን እጅ እንደሰጠ ተገልጿል። ከ2.8 ሚሊዮን ዓመታት በፊት የኖረ አዲስ የቅድመ ሰው ዝርያ በኢትዮጵያ ተገኘ። አዲስና ልዩ የሆነ የጥንት ቅድመ ሰው ቅሪተ አካል በኢትዮጵያ አፋር ክልል ለዲ ገራሩ በተባለ ቦታ ተገኝቷል። በአሪዞና ስቴት ዩኒቨርሲቲ የተመራው ዓለም አቀፍ የተመራማሪዎች ቡድን ይፋ ባደረገው መግለጫ መሰረት ይህ ግኝት ስለ ሰው ልጅ አመጣጥ ያለንን ግንዛቤ የሚቀይር እንደሆነ ተናግረዋል። የተገኘው ቅሪተ አካል 13 ጥርሶችን የያዘ ሲሆን እስካሁን ከታወቁት የሰው ልጅ ዝርያዎች ለየት ያለ ነው። ግኝቱ ከአውስትራሎፒቲከስ አፋሬንሲስ ወይም ሉሲ ጋር በተመሳሳይ ጊዜ ይኖሩ የነበሩ የሰው ዘር አባቶች መኖራቸውን ያመላክታል። በግኝቱ ላይ ኢትዮጵያውያን ተመራማሪዎችም ተሳትፈዋል። ዝርዝር መረጃውም በታዋቂው የሳይንስ መጽሔት ኔቸር ላይ ታትሟል። ይህ አዲስ ግኝት ኢትዮጵያ የሰው ልጅ መገኛ መሆኗን የሚያረጋግጥና ለሰው ልጅ የዝግመተ ለውጥ ጥናት ትልቅ አስተዋጽኦ የሚያደርግ እንደሆነም ተመላክቷል። በዚህም መሰረት የጊዜ መስመርን ይቀይራል፣ የሰው ልጅ ዝግመተ ለውጥን በተመለከተ ከዚህ ቀደም የነበረውን አመለካከት የሚገዳደር ነው። አዳዲስ ዝርያዎች፣ የሆሞ ዝርያዎችና የአውስትራሎፒቲከስ አባላት በአንድ ጊዜና ቦታ አብረው እንደኖሩ ያሳያል። ትልቁ ግኝት እስካሁን ከተገኙት የሆሞ ቅሪተ አካላት በዕድሜ ትልቁ ነው። ተመራማሪዎች በለዲ ገራሩ ቦታ ተጨማሪ ቅሪተ አካልን ለማግኘት ፍለጋቸውን እንደሚቀጥሉ አስታውቀዋል። ይህ ግኝት ስለ ሰው ልጅ ታሪክ አዲስ ምዕራፍ እንደከፈተም ተነግሯል። የ1 ዓመት ከ8 ወር ዕድሜ ያለውን ሕፃን በማገት 2 ሚሊዮን ብር የጠየቁ አራት ተጠርጣሪዎች በቁጥጥር ስር መዋላቸው ተገለጸ።
በአዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 5 ልዩ ቦታው አፍሪካ ህብረት ተብሎ በሚጠራው አካባቢ የ1 ዓመት ከ8 ወር ዕድሜ ያለውን ሕፃን በማገት 2 ሚሊዮን ብር የጠየቁና በወንጀሉ ተባብረዋል የተባሉ አራት ተጠርጣሪዎችን በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታውቋል። ተጠርጣሪዎቹ ፋኑኤል ብርሃኔ የተባለን የ1 ዓመት ከ8 ወር ዕድሜ ያለውን ሕፃን ሐምሌ 30 2017 ዓ ም በግምት ከምሽቱ 1 ሰዓት ከ40 ገደማ ከመኖሪያ ቤቱ በስውር በመውሰድ ወደ ወላጅ አባቱ ስልክ በመደወል ሕፃን ልጁን እንዳገቱት በመግለጽና 2 ሚሊዮን ብር በአካውንት ገቢ እንዲያደርጉ በመጠየቅ በቤተሰብ ላይ ጭንቀትንና ድንጋጤን ፈጥረዋል። አቶ ብርሃነ ገብረ ጻዲቅ የሕፃኑ ወላጅ አባትም ስለ ሁኔታው በአቅራቢያው ለሚገኝ ፖሊስ በወቅቱ አሳውቀዋል። የሕፃኑ መጥፋት ሪፖርት የደረሰው በቂርቆስ ክፍለ ከተማ ፖሊስ መምሪያ የቄራ አካባቢ ፖሊስ ጣቢያ የምርመራና የክትትል ክፍሉ ተቀናጅቶ በተደረገ ከፍተኛ ጥረት ካህሳይ ተክላይ የተባለውንና ከሕፃኑ ወላጅ አባት ጋር ዝምድና ያለውን ግለሰብ በቁጥጥር ስር ማዋሉን ፖሊስ ገልጿል። የወንጀሉ አቀነባባሪ ነው ተብሎ ተጠርጥሮ በተያዘው በካህሳይ ተክላይ ላይ በተከናወነ ምርመራ የማስፋት ስራ በሕፃኑ እገታ ከሚገኝ ገንዘብ የጥቅም ተካፋይ ለመሆን በመስማማት ወንጀሉን የተባበሩት ፊልሞን ገብረ ማርያም፣ ተክሊት ህሉፍና ምህረት እድሉ የተባሉ ተጨማሪ ሶስት ተጠርጣሪዎችም በቁጥጥር ስር መዋላቸውም ተነግሯል። እነዚህ ተጠርጣሪዎች የተያዙት ወንጀሉ በተፈጸመ በማግስቱ ሳሪስ አካባቢ በሚገኘው ማራኪ በተባለ ሆቴል ውስጥ አልጋ ክፍል በመከራየት ሕፃኑን ይዘው በተሸሸጉበት ወቅት ፖሊስ ባደረገው ክትትል ነው ተብሏል። በአጠቃላይ በወንጀሉ የተጠረጠሩት አራት ግለሰቦች በአዲስ አበባ ፖሊስ ጠቅላይ መምሪያ ምርመራ እየተጣራባቸው እንደሚገኝም ፖሊስ አስታውቋል። ደቡብ ሱዳን ፍልስጤማውያንን በሀገሯ የማስፈር ዕቅድ አላት የሚሉ ዘገባዎችን ውድቅ አደረገች። የደቡብ ሱዳን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር መንግስት ፍልስጤማውያንን በሀገሯ ለማስፈር ከእስራኤል ጋር ውይይት እያደረገ ነው በሚል የወጡ ዘገባዎችን አስተባብለዋል። ሚኒስቴሩ ነሐሴ 7 ቀን ባወጣው መግለጫ ዘገባዎቹን መሰረተ ቢስ ሲል የገለጻቸው ሲሆን የደቡብ ሱዳን መንግስትን ይፋዊ አቋም ወይም ፖሊሲን እንደማይወክሉ አስታውቋል። አክሎም የመገናኛ ብዙሃን መረጃዎችን ከማውጣታቸው በፊት ተገቢውን ትኩረት እንዲያደርጉና ይፋዊ የመንግስት ምንጮችን በማረጋገጥ እንዲዘግቡ አሳስቧል። ሚኒስቴሩ ማስተባበያውን ያወጣው እስራኤል ፍልስጤማውያንን ከጋዛ የማዛወር እቅድን በተመለከተ ከደቡብ ሱዳን ጋር ውይይት እያደረገች ነው የሚሉ ዘገባዎች ባለፉት 24 ሰዓታት በተለያዩ መገናኛ ብዙሃን መሰራጨታቸውን ተከትሎ ነው። እቅዱ እስራኤል ለ22 ወራት በሐማስ ላይ ካካሄደችው ወታደራዊ ዘመቻ በኋላ በፈራረሰችው ጋዛ የሚኖሩ ነዋሪዎችን በጅምላ ሀገራቸውን ጥለው እንዲሸሹ የምታደርገው ሰፊ ጥረት አካል መሆኑን ዘገባዎቹ አመላክተዋል። ዜጎቿ ወደ ኤርትራ እንዳይጓዙ ካናዳ አሳሰበች። የካናዳ መንግስት ይፋ ባደረገው አዲስ የጉዞ ማስጠንቀቂያ ዜጎቹ ወደ ኤርትራ እንዳይሄዱ አስጠንቅቋል። በዚህ ማስጠንቀቂያም የካናዳ ዜጎች ወሳኝ ለሆነ ጉዳይ ካልሆነ በስተቀር ወደ ኤርትራ መሄድ የለባቸውም ተብለዋል። የካናዳ መንግስት ኤርትራ ከጎረቤት ሀገራት ጋር ግጭትና ውጥረት ውስጥ መግባቷን በመግለጽ ዜጎቹ ወደ ሀገሪቱ እንዳይገቡ አሳስበዋል። ካናዳውያን በተለይም ከኤርትራ ድንበር በ25 ኪሎ ሜትር ርቀት ላይ ፈጽሞ መገኘት እንደሌለባቸው ጥብቅ ማስጠንቀቂያ ተሰጥቷቸዋል። ካናዳ ይህን ትዕዛዝ ያስተላለፈችው ኦገስት 11 2025 ዓመተ ምህረት ነው።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬ እና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።